ፖለቲከኛው ጀዋር መሐመድ ከቅርብ ጊዜ ወዲህ ቶሎ ቶሎ ብቅ እያለ ነው። እንደ በፊቱ ጠንከር ጠንከር ያሉ ሀሳቦችንም በፌስቡክ ገጹ እያሰራጨ ይገኛል። ከሰሞኑ ስለ ፋኖ ኃይሎች ሁለት አስተያየቶችን ሰጥቷል። የጀዋር ሰሞንኛ አስተያየቶችም የፋኖ አመራሮችን አበሳጭቷል። ፋኖ የተከዳ ኃይል ነው፣ ከዚህ ቀደም በትግራዩ ጦርነት ማብቂያ ወቅት በመንግስት እንደተከዳ ያምናል ሲል ጀዋር ይጀምራል። ይህን እንደተከዳ የሚያስብ ኃይል አሳማኝ ማበረታቻ ሳይሰጡ ትጥቅ እንዲያስቀምጥ መጥራት ሞኝነት ነው ሲል ለመንግስት መልእክቱን ሰዷል። መንግስት መደበኛ ድርድር አስፈላጊ መሆኑን መቀበል አለበት የሚለው ጀዋር መሐመድ ከፍተኛ ባለስልጣናቱ ፋኖን አሳማኝ ማበረታቻ ሳይሰጡ ትጥቅ እንዲያስቀምጡ መጥራታቸውን ማቆም አለባቸው ብሏል። የትኛውም ታጣቂ ኃይል ትጥቅ እንዲፈታ በመጀመሪያ መሳሪያ እንዲያነሱ ያደረጋቸው የፖለቲካ ቅሬታዎች መፍትሄ ያስፈልጋቸዋል ሲል ይቀጥላል ጀዋር። በተጨማሪም የትኛውም ታጣቂ ቡድን በህዝብ አመኔታ ጉድለት የሚሰቃይ መንግስት እያለ ትጥቅ ይፈታል ብሎ መጠበቅ ከእውነታው የራቀ ነው ብሎታል። ከሰሞኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር መንግስት በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑ ሲናገሩ መስማቱን ያወሳው ጀዋር መሐመድ ይህ ጥሩ ነው፣ ነገር ግን የመላው መንግስት ይፋዊ አቋም መሆን አለበት ብሏል። ይህም ማለት መንግስት በሁለቱም ወገኖች ዘንድ ተቀባይነት ያለው በገለልተኛ አስታራቂ የተመቻቸ አስተማማኝ የድርድር ፍኖተ ካርታ ማዘጋጀት አለበት ሲልም ምክረ ሀሳቡን አስፍሯል። ፋኖ ተደራዳሪ ቡድን ማቋቋም እንዳለበት ምክረ ሀሳቡን የሚለግሰው የጀዋር አጠር ያለው ጽሁፍ ብዙ ጊዜ ለድርድር እንቅፋት ናቸው ተብለው ከሚቀርቡ ምክንያቶች አንዱ ፋኖ የተዋሃደ ድርጅታዊ መዋቅርና የተቀናጀ አመራር የለውም የሚለው ይገኝበታል ሲል ጀዋር ይቀጥላል። የትክክለኛ ትችት ቢሆንም ችግሩ በአጭር ጊዜ ውስጥ የሚቀረፍ ባይሆንም የድርድር መጀመርን ግን ማደናቀፍ የለበትም ብሏል። የፋኖ ወደ አንድ እዝ አለመምጣት ለድርድር እክል መሆኑን ራሳቸው የፋኖ አመራሮች እንደሚጋሩትም ነው ጀዋር የሚጠቅሰው። ሆኖም ግን የተለያዩ ወታደራዊ ትዕዛዞችን እየጠበቁም ቢሆን የተዋህደ የድርድርና ዲፕሎማሲ ቡድን ሊኖራቸው ይገባል ሲል ለፋኖ ኃይሎች ይጠቅማል ያለውን ምክረ ሀሳብ ለግሷል። ፋኖ ተደራዳሪ ቡድን እንዲያቋቁም የማበረታቸው አንዱ መንገድ መንግስት እውነተኛ ቁርጠኝነትን ማሳየትና ግጭቱን በመደበኛ ውይይት ለመፍታት ግልጽ ፍኖተ ካርታ ማቅረብ ሊሆን ይችላል ሲል ምክረ ሀሳቡን ይገልጻል። በተመሳሳይ በትላንትናው ዕለት ጀዋር በሰጠው አስተያየቱ የአማራ ክልሉ ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ነው ያለው። በክልሉ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ መከላከያ ሰራዊት አመራር ጥሪውን አጠናክሮ ለመቀጠል ያሳለፈው ውሳኔም በቁም ነገር ይታይ ነው ያለው ጀዋር። ጀዋር መሐመድ በዝርዝር የትኞቹ የመከላከያ ሰራዊት አመራሮች መልእክትን በተመለከተ እንደጻፉ ባይጠቅስም ፖለቲከኛው ግን መከላከያ ሰራዊት ለትጥቅ ግጭቶች ፖለቲካዊ መፍትሄዎችን ለማግኘት እውነተኛ ቁርጠኝነትን ያሳየ አንድ የመንግስት አካል ነው በማለት ገልጸውታል። የሰራዊቱ አመራሮች በትግራይ ጦርነት ወቅት ከትግራይ ጦር አዛዦች ጋር ለመጀመሪያ ጊዜ ፊት ለፊት ለመገናኘት ወደ ሲሸልስ የበረሩ መሆናቸው በፖለቲከኛው ጽሁፍ ተጠቅሷል። ከኦሮሞ ነጻነት ሰራዊት ጋር የተደረጉትን ሁለት ዙር ንግግሮችን እንዲደረጉ ሁኔታውን የፈጠረውም በዋናነት የመከላከያ ሰራዊት አመራሮች እንደሆኑ ጀዋር ጽፏል። እንደ ጀዋር ገለጻ የኢትዮጵያ መከላከያ ሰራዊት በክልሉ ያለውን ግጭት ለመቋቋም ኃላፊነት እንደተሰጠው አካል ስለ ሁኔታው ተጨባጭ ግምገማ ያለው በመሆኑ የአገር ውስጥ የትጥቅ ግጭቶችን ማቆም ይፈልጋል ነው ያለው። በተጨማሪም ገዢው ቡድን በጦር ኃይሉ ላይ የበለጠ ጥገኛ እየሆነ በመምጣቱ የአመራሮቹ አስተያየት አሁን ከበፊቱ የበለጠ ክብደት አለው የሚለው ጀዋር የፋኖ አዛዦችና የአማራ የማህበረሰብ አንቂዎች ይህንን በክልሉ ያለውን አስከፊ ግጭት ለማስቆም በጦር ኃይሎች የሚመራውን የሰላም እርምጃ እንዲቀበሉት ሲል ነው አጽንኦት ሰጥቶ የጠየቀው። ይሁንና ግን እነዚህ ሰሞነኛ የጀዋር መሐመድ አስተያየቶች በፋኖ ኃይሎች በኩል የተወደዱ አይመስሉም። በትላንትናው ዕለት ድርድርን አስመልክቶ አስተያየታቸውን የሰጡት አንዳንድ የፋኖ አመራሮች ለድርድሩ ቅድመ ሁኔታዎችን ሲያስቀምጡ ተደምጧል። በዘመነ ካሴ የሚመራውና በጎጃም አካባቢ የሚንቀሳቀሰው የፋኖ ቡድን በቃል አቀባዩ ፀሐዩ ማርሸት በኩል በሰጠው ምላሽም ድርድር ለማድረግ ቅድመ ሁኔታዎችን ያስቀመጠው። የፋኖ ታጣቂዎች የስብሰባዎችን ይዘት ከአዲስ አበባ እስከ ባህር ዳር በአንክሮ ሲከታተሉ እንደነበረ ገልጸው አብዛኛው የስብሰባ ታዳሚ ለእውነት ቆሟል ሲሉ ነው የተደመጡት። ይሁን እንጂ መንግስትና የፋኖ ታጣቂዎችን ወደ ድርድር ለማምጣት ተቋቁሟል ስለተባለው አመቻች ኮሚቴና ስለ ድርድር በጠቅላይ ሚኒስቴሩና በአቶ አረጋ ከበደ ላይ የተመሰረተ ቅድመ ሁኔታ ነው ያስቀመጡት። ማርሸት ፀሐዩ ለፋኖ ቅርበት ባላቸው ሚዲያዎች በኩል ብቅ ብለው በሰጠው ምላሽ ለድርድር ለመቀመጥ በአቶ አረጋ ከበደ አስተዳደር የሚመራ የክልሉ መንግስት ከባህር ዳር ነቅሎ መውጣት አለበት ያለ ሲሆን ከዚህ በተጨማሪም የክልሉ አስተዳደር ህዝቡን ይቅርታ ጠይቆ ከህዝብ ጎን መሰለፍ አለበት የሚለው ይገኝበታል። እነ ዘመነ ለድርድር ጥሪው በሰጡት በዚያ ምላሽ አገራዊ መፍትሄ ብለው ያቀረቡት በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና ፈርሶ አዲስ የጋራ ስርዓት ይገንባ የሚለው ነው። ኢትዮጵያ ውስጥ አንዱ ሟች ሌላው ገዳይ፣ አንዱ አሳዳጅ ሌላው ተሳዳጅ የሆነበት ሁኔታ አብቅቶ በሁሉም ኢትዮጵያዊ ስምምነት ሁሉም ተከብሮ የሚኖርበት ስርዓተ መንግስት መፈጠር አለበት ሲልም ነው የተደመጠው። በባህር ዳሩ ስብሰባ ማጠቃያ ላይ መንግስት ድርድርን መቀበሉንና ሁለቱን ተፋላሚ ኃይሎች ወደ ድርድር የሚያመጣ አመቻች ኮሚቴ መቋቋሙ ተገልጿል። በተሰብሳቢው ዘንድ ድርድር ቅድሚያ ይሰጠው ለሚለውና የፋኖ ታጣቂዎች አንድ ሆነው ከመጡ መንግስት ለመደራደር ዝግጁ ነኝ ስለማለቱ ቃል አቀባዩ በሰጠው ምላሽ በአንድ በኩል ቅድመ ሁኔታ ሲያስቀምጥ፣ በሌላ በኩል ድርድር የለም የሚል ያልጠራ ሀሳብን የሰጠው። በክልሉ ውስጥ በበርካታ አካባቢዎች ባለው አለመረጋጋት ምክንያት ትራንስፖርት፣ ስልክና ኢንተርኔትን የመሳሰሉ አገልግሎቶች በከፊል ወይም ሙሉ በሙሉ ተቋርጠዋል። ዋና ዋና ከተሞችን ከተለያዩ አካባቢዎች ጋር የሚያገናኙ መንገዶችም መስተጓጎል ገጥሟቸዋል። ለቀውሱ መቀስቀስ መንግስት የክልሉ ልዩ ኃይል በማፍረስ መልሶ ለማዋቀርና ታጣቂዎችን ትጥቅ ለማስፈታት መፈለጉ ሰበብ ይሁን እንጂ በታጣቂዎቹ በኩል ግን ከዚህም ሰፋ ያሉ ምክንያቶች ነው ሲቀርቡ የሚደመጡት። መንግስት ዓላማ የሌለው ጽንፈኛና ዘራፊ ቡድን ነው የሚለው ታጣቂው ፋኖ በህዝቡ ላይ የሚፈጸሙ በደሎችን በመቃወም ጠመንጃ ማንሳቱን በመግለጽ ራሱን የመብትና የነጻነት ታጋይ አድርጎ ይመለከታል። ፋኖ የሚለው ስም በኢትዮጵያ የጦርነት ታሪክና አውድ ውስጥ ትልቅ ስፍራ ያለውም ሲሆን መነሻውም ከ19ኛው ክፍለ ዘመን የሚመዘዝ ስለመሆኑ ነው የሚወሳው። ፋኖ ህዝባዊ መሰረትና ድጋፍ ያለው ነው የሚሉት የታሪክ አጥኚዎች የችግር ጊዜ በጎ ፈቃደኛ ተዋጊ ነው ይሉታል። ሆኖም ግን የፋኖ ተዋጊዎች ስም የገነነው በ19ኛዎቹ መጨረሻ በጣሊያን ወረራ ወቅት ነው። በጣሊያን ወረራ ውትድርና ሙያ የሌላቸው ከአርሶ አደር ጀምሮ ያሉ ዜጎች በመሰባሰብ የአገራቸውን ዳር ድንበር ለማስከበር እንደ መደበኛ ጦር በተለያዩ የአገሪቱ ክፍሎች ተሰልፈው ተዋግተዋል። ከዚያ ዘመን እንቅስቃሴ ስያሜውን የወሰደው የዚህ ወቅት የፋኖ እንቅስቃሴ በአማራ ክልል ውስጥ በይፋ መታወቅ የጀመረው በ2007 2008 በተቀሰቀሰው ጸረ መንግስት ተቃውሞ ላይ የተሳተፉ ባልታጠቁ ወጣቶች ነው። የታጠቀውና በአሁኑ ወቅት በበርካታ የክልሉ አካባቢዎች የሚንቀሳቀሰው ፋኖ በአብዛኛው የተመሰረተውና ያለበትን ቅርጽ የያዘው በክልሉ ውስጥና ከክልሉ ውጭ በአማራ ተወላጆች ለሚፈጸሙ ጥቃቶችን ለመመከት በሚል በተሰባሰቡ ግለሰቦች ከ2010 ዓመተ ምህረት ወዲህ መሆኑን የቡድኑ መሪዎች ሲናገሩ አድምጠናል። ከዚያ ጊዜ አንስቶ በተለያዩ የክልሉ ክፍሎች ውስጥ የተሰባሰቡት የታጠቁ የፋኖ አባላት ከአማራ ክልል ጸጥታ ኃይሎች ጋር በተለያዩ አጋጣሚዎች ሲጋጩ ነው የቆዩት። የሰሜን ኢትዮጵያው ጦርነት ተስፋፍቶ ወደ አማራ ክልል በተሻገረበት ወቅት ፋኖ በመንግስት ይሁንታና ድጋፍ የበለጠ ተጠናክሯል ነው የሚባለው። የፋኖ የፖለቲካ ዘርፍ ኃላፊ እንደሆኑ የሚናገሩት አስረስ ማረ ዳምጤ ከወራት በፊት ለቢቢሲ የህወሓት ታጣቂዎች ወደ አማራ ክልል ዘልቀው በመግባት ህዝቡ ላይ ከፍተኛ ስቃይ እየፈጸሙ በነበረበት ወቅት ነው ይህ አደረጃጀት ነሐሴ 6 2013 የተፈጠረው። በጊዜው የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያም እውቅና እየሰጠ ያታግልም ነበር። ነገር ግን መንግስት ትግሉን የሚፈልግበት ዓላማና እኛ የምንፈልግበት ዓላማ የተለያየ ነበር ሲሉ ከወራቶች ቀደም ብሎ ለቢቢሲ ገልጸው ነበር። ተዋጊዎቹም በአብዛኛው የህወሓት ኃይሎች ወደ በርካታ የአማራ ክልል አካባቢዎች በገቡበት ጊዜ የክልሉና የፌዴራል መንግስት ባቀረቡት የክተት ጥሪ መሰረት ጥሪውን የተቀበሉ ናቸው። በዚህም በተለያየ ሙያ ላይ ተሰማርተው የነበሩ ዜጎችና ወጣቶች ዘመቻውን ተቀላቅለዋል። በጦርነቱ ወቅት ከክልሉ ልዩ ኃይልና ከፌዴራል የመከላከያ ሰራዊት ጎን ሆነው የተሰለፉት የፋኖ ታጣቂዎች የጦርነቱን ማብቃት ተከትሎ ኢመደበኛ ታጣቂዎች ተብለው ትጥቅ እንዲፈቱና እንዲበተኑ ሲወሰን ቡድኑ ከመንግስት ጋር መቃቃሩን ነው መሪዎቹ ለቢቢሲ ሲናገሩ የተደመጡት። ምንም እንኳ ከዚህ ቀደም ስለ ቡድኑ ፍላጎት የተናገሩት የፋኖ መሪዎች የአማራን ህዝብ በደል ማስቆምና ጥቅሞቹን ማስከበር ነው እንጂ የስልጣን ፍላጎት እንደሌላቸው ቢገልጹም ከዚህ ቀደም በቢቢሲ የተጠየቁት የፋኖ መሪዎች ግን የመጨረሻ ግባቸው የመንግስት ለውጥ ማድረግ እንደሆነ ሲናገሩ ነው የሚደመጡት።